ያስገርማችኋል። ከሮሜ 1 ጀምሮ እኔ ምንም አልዘረዝርላችሁም፣ እናንተ ራሳችሁ ታውቁታላችሁ። ኃጢአተኞች ነበርን። ምዕራፍ 1፣ ምዕራፍ 2፣ ምዕራፍ 3 ላይ የበሽታችንን ምርመራ ይነግራችኋል። አላነበባችሁ እንደሆነ ሰው ያለ ክርስቶስ ምን እንደሚመስል ይነግራችኋል። ኢየሱስ ክርስቶስ ሳይደርስልን በፊት የእግዚአብሔር ቁጣ እየነደደ ነው በሰው ሁሉ ላይ ይላል። ሰዎች እግዚአብሔርን ስላላከበሩት፣ ስላላወቁት፣ እንደ እግዚአብሔርነቱ ስላላመለኩት፣ አሕዛብ ለሳርና ለቅጠሉ ስለሰገዱ፣ አይሁድ ደግሞ እግዚአብሔርን እያወቁ ሕጉን እያወቁ ሕጉን ባለማክበር ስለተመላለሱ የእግዚአብሔር ቁጣ እየተመላለሰ ነው በምድር ላይ። የእግዚአብሔር ቁጣ ተገልጧል ይላል ቅዱስ ጳውሎስ። በመገለጥ ላይ ይገኛል። ገና ደግሞ የእግዚአብሔር ቁጣ ይገለጣል። ቅዱስ ጳውሎስ በኤፌሶን ምዕራፍ 2 ላይ እንደሚነግረን ሮሜ 1፣ 2፣ 3ን እኛ ከፍጥረታችን የምን ልጆች ነበርን? የቁጣ ልጆች ነበርን። ከእግዚአብሔር የራቅን ነበርን። ጻድቅ የለም አንድስ እንኳ። የእግዚአብሔርን ፍትህ የተሞላውን እግዚአብሔርን፣ ቁጣ የተሞላውን እግዚአብሔርን አባ አባት ብሎ ሊጠራ የሚችል ጻድቅ ሰው የለም። ሁሉ ምን ሆነዋል? ኃጢአተኞች ሆነዋል። ሁላችን ምን ሆነናል? ተሳስተናል። ሁላችን ምን ሆነናል? ርቀናል ከእግዚአብሔር። ስለዚህ ምን ይገባናል? የገሃነመ እሳት ፍርድ ይገባናል። የእግዚአብሔር ቁጣ ይገባናል። ከዛ በኋላማ በቃ ተወው። ሮሜ 3:23ን ካነበባችሁ ብቻ ይበቃል። እንግዲህ ይገባችኋል። ሁሉ ኃጢአትን ሰርተዋልና የእግዚአብሔርም ክብር ጎድሏቸዋል። ማን ነበርክ ካልከኝ ክብር የጎደለው። ደህና ነበርኩ ብለው የሚያስቡ ክርስቲያኖች አሉ፣ ሲጃራ ስላላጨሱ። ሲጃራ ማጨስ ሌላ ነው ወንድሜ። ደህና የነበረ ማንም የለም። ሁላችን በእግዚአብሔር ፊት ክብር የጎደለን ነበር። ሁሉ ኃጢአትን ሰርተዋል፣ የእግዚአብሔርም ክብር ምን ሆኗል? ታዲያ ምን ይሻላቸዋል? በክርስቶስ ኢየሱስ በሆነው ቤዛነት እንዲያው በጸጋው ምን ይሆናሉ? በሉታ እኔ እናንተም ብሆን ይጸድቃሉ። እኔ በጣም ይህችን ቃል እወዳታለሁ። By the way ማአት ጊዜ ስናገር ሰምታችሁኝ እንደሆነ ሌላ ማአት እና ሲደመር አንድ ጊዜ ስሙኝ። እንዲያውን ከዘለልን ችግር አለ። እንዲያው ዝም ብላ አይነት ቃል እንዳትመስል። በክርስቶስ ኢየሱስ ራሳችን ልንጸድቅ አንችልም። ራሳችን ልንጸድቅ አንችልም። የጽድቅ ስራ በመከመርም መጽደቅ አንችልም። እንትን ብንጨምርለት፣ እንትን ብንጨምርለት፣ እንትን ብንጨምርለት ልንደርስበት አንችልም። የእግዚአብሔር የ moral standard ከፍተኛ ስለሆነ አስርቱን ትእዛዛት በሙሉ ጠንቅቆ መጠበቅ የሚችል ሰው እጁን ያንሳ። እስቲ ብድግ አድርጉ። በጣም በኋላ ስንገናኝ ራሱ አገኛችኋለሁ። በዘመኑ ቋንቋ አድናቂያችሁ ነኝ። አስርቱን ትእዛዛት መፈጸም አልቻልንም። እንኳን አስርቱን ከአስሩ አንዱን እንኳን መፈጸም አንችልም። እንኳን ከአስሩ አንዱን 10% እንኳን መጠበቅ አልቻልንም። ሁላችን አልቻልንም። ስላልቻልን እኮ ነው መድኃኒዓለም የመጣው። ብንችል ኖሮማ እዛው ይቀመጥ ነበር። ስላልቻልን ወረደልን። እግዚአብሔር የተባረከ ይሁንና መጣና ዋጋ ከፈለልን። ሕጉን ራሱ አከበረልን። ራሱን በመስቀል ላይ ሰጠና ቅጣታችንን ተቀጣልን፣ ዋጋውን ከፈለልን። ከዛ ምን ይላል ቅዱስ ጳውሎስ? በክርስቶስ ኢየሱስ በሆነው ቤዛነት፣ ይሄ ነው ቤዛነቱ። ራሱን ስላቀረበ ክርስቶስ ቤዛ አድርጎ በክርስቶስ ኢየሱስ በሆነው ቤዛነት እንዲያው በጸጋው ምን ይሆናሉ? እኔ ገጠር ነው ያደግኩት፣ እንደናንተ ከተማ አላደግኩም። እንዲያውን አውቃታለሁ። የከተማ ሰው ብዙ አያውቃትም። ለምሳሌ ገበያ ሄድክ እንበል፣ ገጠር በሬ ለመግዛት ነው የሄድከው። በሬ መግዛት የሚያስችል አቅም እንደሌለ ታውቀዋለህ። እንዲያው ሰው ሲሄድ አይተህ ልሂድ ብለህ ነው እንጂ 5 ሳንቲም በኪስ የለም። እንዲሁ ዝም ብለህ ነው የሄድከው። እስቲ ዛሬ ልጠይቅ ምናምን ብለህ ሄድክ ልበል እና ኪስ ውስጥ ያለው 10 ብር ነው። በሬ ግን 10,000 ብር ደርሷል። እና አውቀዋል እኮ ኪስን ስትዳብስ 10 ብር ነገር ነው ያለ። ያውም አሮጌ ናት፣ በጣም የተበጣጠሰች ነገር ናት። ዳቦ እንኳን አትገዛም። ዝም ብላ የድሮ ጥፍጥፍ ያለች ነገር ናት። ስታሸታት በጣም የምትሸተው አይነት እሷን ይዛሃል። እንዲያው በቃ ኮራ ብዬ ጠይቃለሁ ምናምን ብለህ ስትሄድ ባለበሬ ምናምን አልኩ። አቤት ስንት ነው አልኩ። ስንት ነው ማለት ማን ይከለክላል? ስንት ነው? 10,000 ብር ነው። ታውቀዋለህ። አቅምህን ስለምታውቅ አልፌው እሄዳለሁ ብለህ ስታስብ እንዴ አለ በድንገት፣ አንተ ነህ እንዴ ምናምን አለ። አዎ ብለህ ቀና ስትል ለካ አጎትህ ነው እንበል፣ የአባትህ ወንድም ነው ማለት ነው። Look እንዲያው እንደዚህ ናት። ይኸው ከዛ አንተ ነህ? አዎ። አንተ እኮ በሬ ይዤ እመጣለሁ ብለህ አላሰብክም ነበር። ለአንተ ለራስህ ነው? አዎ። ለወንድሜ ነው? አዎ። አንተማ እንዲያው ውሰደው። ምንም እኮ ከዛ መግደርደር አያስፈልግም፣ ኪስ መዳበዝ አያስፈልግም፣ ያችን ቆሻሻ ነገር ለማውጣት መሞከር አያስፈልግም። ዝም ብለህ ኮራ ብለህ እየነዳ መሄድ ነው እያመሰገንክ ያለብህ እንጂ ምንም አያዋጣም። Look፣ እግዚአብሔር ያደረገው ነገር የኛ ጽድቅ ይላል። የኛ ጽድቅ፣ እያንዳንዳችን የነበረን ጽድቅ። ይሄን ወንድሞች እናቶች ያልሰማችሁ ከሆነ የነገሯችሁ ሰዎች ተሳስተዋል። ደህና ነህ፣ ዘርህ ደህና ነው፣ ሃይማኖትህ አሪፍ ነው፣ አንደኛ ነህ ብለህ የነገሩ ሰው አይወድህም። የእግዚአብሔር ቃል እንደሱ አይነግረንም። የኛ ጽድቅ እንደ መርገም ጨርቅ ነው፣ እንደዛች 10 ብር የሚሸት ነው። እግዚአብሔርን አያስደስተውም። እንኳን ጽድቁን ሊገዛ ቀርቶ እግዚአብሔር ሊያየው አይችልም። የሚጸየፈው ነው። ጽድቁን ልናገኝ አይገባንም። በጣም ውድ ነው። በጣም ሩቅ ነው። ልጆቹ ልንሆን አይገባንም። እግዚአብሔር ሊቀበለን አይገባንም። አየንና ራራልንና ልጁን በመስቀል ላይ ሰጠና ቤዛነት አረገልንና እንግዲያው በክርስቶስ ኢየሱስ ባለው ቤዛነት እንዲያው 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 በጸጋው ይጸድቃሉ። እንዲያው ያጸደቀን አምላክ የተባረከ ይሆን። ክፈልና ጽደቅ ብሎን ቢሆን ኖሮ ያቺ የቅድሟ ለማውጣት የምታሳፍረው አይነት ጽድቅ ነበረችን፣ ሃይማኖት ነበረን፣ ግን ያን ያህል የሚያስመካ አልነበረም። የሆነ ነገር ነበረን፣ ግን ያን ያህል የሚያስመካ አልነበረም። እንድናወጣው ያልፈቀደልን አምላክ፣ ቆሻሻ ነገራችንን ጠርጎ የወሰደልን አምላክ፣ በክርስቶስ ኢየሱስ ያጸደቀን አምላክ የተባረከ ይሆን። እንዲያ ከዛ በኋላ ማልነግራችሁ አልችልም። ከዛ የአብርሃም ልጅ አረገን ይላል ምዕራፍ 4 ላይ፣ ያ የቅድሙ በሬ ማለት ነው። የአብርሃም ልጅ አረገን፣ ወሰደንና በእምነት የአብርሃም ልጆች አረገን። ምዕራፍ 4 ምዕራፍ 5 ላይ ስትሄዱ፣ ምዕራፍ 6 7 ላይ ስትሄዱ በመንፈሱ ሞላንና ልጆች አደረገን በክርስቶስ ኢየሱስ ላሉት አሁን ምን የለባቸውም? ኩነኔ የለባቸውም። የህይወት መንፈስ ሕግ፣ የኢየሱስ ክርስቶስ የህይወት መንፈስ ሕግ ከሞት ሕግ አርነት አውጥቶኛልና አባ አባት ብለን የምንጠራበትን የልጅነት መንፈስን እግዚአብሔር አምላካችን ሰጥቶናል። እግዚአብሔር የተመሰገነ ይሁን። መንፈሱን እግዚአብሔር ሰጠን። በነገራችን ላይ ሰው ሁሉ፣ እኔ በጣም አንዱ ይሄ የአሁኑ ዘመን በጣም ትልቁ ችግሩ ምንድነው? ሰው ሁሉ የእግዚአብሔር ልጅ ነው ከሚል አባዜ መውጣት መቻል አለባችሁ። እግዚአብሔር ያላለውን አትበሉ። ሰው ሁሉ የእግዚአብሔር ልጅ ነው አይልም መጽሐፍ ቅዱስ። ሰው ሁሉ የእግዚአብሔር ፍጥረት ነው፣ የእግዚአብሔር ልጅ ግን አይደለም አይልማ። ከየት እናምጣው? አይ ሁላችን የእግዚአብሔር ልጆች ነን ብሎ ይጀምራል ሰው። እንዴት ሆኖ በምን ሂሳብ? ልጅነት ዝም ብሎ አይገኝማ። መጽሐፍ ቅዱስ እንደዚህ ያስተምረንማ። በኃጥአንና በጻድቃን ላይ ፀሐዩን ያወጣል ይላል። ለምሳሌ ኃጥአን አሉ፣ ጻድቃን አሉ። ፀሐይ መውጣቱ ልጅ አያረገንም። ይሄ ዝም ብሎ ፍጥረቱ ስለሆንን ፀሐይ ያወጣልናል። ፍጥረቱ ስለሆንን ዝናብ ያዘንብልናል። ዝናብና ፀሐይ የማን ስጦታዎች ናቸው? የእግዚአብሔር ልጆች ስለሆንን የሚሰጡን ሳይሆኑ ለፍጥረት ዝም ብሎ የሚመግበው አምላክ ፀሐይ ያወጣልናል። እግዚአብሔር የተመሰገነ ይሁን። ልጅ እየመረጠ ፀሐይ ቢያወጣ ኖሮ አንዳንድ ሰዎች ሰፈር ብቻ ነበር የምትወጣው። እግዚአብሔር ግን በቸርነቱ አዲስ አበባ ከተማ ላይ ፀሐይ ያወጣል እንዳለ በከተማ። ይሄ የልጅ መውጣት እኮ በነገራችን ላይ እኮ አንዳንድ ጊዜ ስታስቡት አሁን ጠዋት አዲስ አበባ ፀሐይ መውጣት ነበረበት እንደ ሌሊቱ አዳሯ። እኔ ብሆን የእውነት እንዲህ አንተ እግዚአብሔር ላይ ጦርነት ስታካሄድ የምታድር ከተማ እኮ ናት። አዲስ አበባ ብቻ ሳትሆን ጠቅላላ ሎስ አንጀለስ ምናምን ጠቅላላ ጦርነት እግዚአብሔር ላይ። ቼችኒያ ላይ አሁን ፀሐይ መውጣት ነበረበት። ካዛንቺስ፣ ኮልፌ እንዴት ሆኖ? ሰው ስላልሆነ ቸር አምላክ ፍጥረቱን የሚመግብ አምላክ ጠዋት ፀሐዩን ደግሞ ያወጣዋል። እግዚአብሔር የተመሰገነ። ስለዚህ ለፍጥረት ሁሉ የምንነግረው ምንድነው? አንተ የእግዚአብሔር ፍጥረቱ ነንና ነው የሚለው መጽሐፍ ቅዱስ። ፍጥረቱ ፀሐይ የወጣው ፍጥረት ስለሆነ ነው እንጂ ጻድቃን ስለሆነን አይደለም። ታዲያ ልጅነት እንዴት ነው የሚገኘው? ልጅነት ዝም ብሎ አይገኝም። እንዴት ነው የሚገኘው? ለተቀበሉት ሁሉ ዮሐንስ ወንጌል ምዕራፍ 1 ቁጥር 12 በስሙ ለሚያምኑት ለነርሱ ብቻ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። እግዚአብሔር የተመሰገነ ይሁን። እግዚአብሔር ልጆቹ አደረገን። ምዕራፍ 8 ላይ ስትሄዱ አባ አባት ብለን የምንጮህበትን የልጅነትን መንፈስ ተቀበልን። እንዴት እንኳን መጸለይ እንዳለብን አናውቅም ነበረ። ነገር ግን መንፈስ በውስጣችን ይሆንና በማይነገር መቃተት ይቃትትልናል። እግዚአብሔር አስቀድሞ ጠርቶናል፣ ወስኖናል፣ ልጆቹ አድርጎናል። እንደ እግዚአብሔርን ለሚወዱት ትዝ ይላችሁ እንደሆነ እንደ ሐሳቡም ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን ምናምን እያለ ልጁ በብዙዎች መካከል በኩር ሆኗል ይላል። In fact ፍጥረት ራሱ ምዕራፍ 8 ላይ ስትሄዱ ፍጥረት ራሱ የእኛን መክበር ይጠባበቃል ይላል። ለምን? እግዚአብሔር ልጆቹን ሊያከብር ሲመጣ በክርስቶስ ኢየሱስ ፍጥረት ራሱ ነፃ ስለሚወጣ የኛ ነፃነት ፍጥረት በሙሉ የሚጠባበቀው ነፃነት አረገልን ይላል። ምዕራፍ 9 ምዕራፍ 10 ምዕራፍ 11 ላይ ስትሄዱ እግዚአብሔር ወሰደንና ከእስራኤል ሕዝብ ጋር አቀላቀለን ይላል። የወይራ ግንድ ነበረ፣ እስራኤል ነበረች የእግዚአብሔር ሕዝብ የምትባለው። እኛን ከአሕዛብ የበረሃ ወይራ ነበርን። የበረሃውን ወይራ ቆረጠና እግዚአብሔር ወስዶ ከግንዱ ጋር አጣበቀን ይላል። የኪዳን ሕዝብ አደረገን ይላል። የአብርሃም ልጆች አደረገን ይላል። እግዚአብሔር የተመሰገነ ይሁን።
ያላረገው ምን አለ እግዚአብሔር? ወንድሞቼ እናቶቼ፣ ያላረገው ምን አለ? እና ጳውሎስ ይሄን ሁሉ በአንድ ቃል ንገረኝ ብትለው፣ 11 ምዕራፍ የተናገርከውን ምንድን ነው በዚህ በኩል እግዚአብሔር ያስቀመጠው? በአንድ ቃል ንገረኝ ብትለው ርኅራኄ። እግዚአብሔር ራራልን። በቃ 11 ምዕራፍ በዚህ ይጠቃልላል። ምን ተቀብለናል? የእግዚአብሔር ርኅራኄ። እኛ የምን ውጤቶች ነን? የእግዚአብሔር ርኅራኄ። ራራልን። ወንድሞቼ እናቶቼ።